ሪም ስለ እሷ ስራ መልቀቅ ማለት ነው። ሁለት ልጆች መጡ አለች። ሁለት ልጆች መጥተው ሰውየውን እኛ በነፃ እንስራ እሷን አስወጧት አሰጣትና አሉት ሰውየውን አለች። እሺ አልኳት። አንቺ ይሄን ነገር ሪም ነች ያደረገችብኝ ብለሽ ታስቢያለሽ? ስራ እኔ ይሄን አልናገርም አለችኝ። አልናገርም ብቻ ነው የምትለው፣ አላውቅም አልናገርም ነው የምትለው። Okay እሺ፣ አሁን ይኸውልሽ ሪምን ብትሆን ለአንቺ ሁሉ ጊዜ እኔና እሷ ድንገት እንኳን አንቺ ስምሽ ከተነሳ አላህ ይረዝቃት ከማለት ኸይር ነገር ከማውራት ውጪ አንድም ቀን ስለ አንቺ ክፉ አንስታ አታውቅም። አንቺም የርስቅሽን ነው የምትበይው፣ እሷም የርስቋን ነው የምትበለው። ስለዚህ ይሄ ነገር እናንተ ከቻላችሁ ተነጋግራችሁ ሁላችሁም በአግባብ የምትሰሩ ከሆነ ደስ ይላል። እሷም ያገርሽ ነች፣ አንቺም ያገሯ ልጅ ነሽ። አላህ ምስክሬ ነው። ይሄን ያልኳት አንቺም። ስለዚህ ሁሉም የርስቁን ነው። አንቺ ርስቅ እሷ አትበላም፣ የእሷ ርስቅ አንቺ አትበይም ብዬ አናግሬያት ከዛ በኋላ ነገሩ ተዘጋ። በስንተኛው ቀን ደግሞ ይሄ ስለ ወርቁ ጉዳይ መጣ። ስለ ወርቁ ጉዳይ ሲመጣ እኔ የመጀመሪያ ያደረግኩት ምንድን ነው፣ ሌይላ አልኳት። ከአንድ ሰዓት በላይ አውርተናል። እዚህ ጋር ልነግርሽ የማልችለው ብዙ ነገር ነው ያለችኝ። ሌይላ አልኳት፣ ለምን እንትን ቦትም ምንድን ነው ስሙ? አዎ ቦትም group ልሰርላችሁና አልኳት፣ አንቺ ፋሲካ ሪም ሆናችሁ ዙዙን ጨምሬ ለምን ተነጋግራችሁ ይሄ ነገር አይፈታም አልኳት። ስለምን ጉዳይ አለች። ስለ ወርቁ ጉዳይ በሪም ስም ስለተላከው ወርቅ አልኳት። በሪም ስም ስለተላከው ወርቅ ጉዳይ ለምን አንነጋገርም ስላት ቀኑን አሳየችኝ ምናምን። ፋሲካ ከእሷ ጋር መጀመሪያ ማስታወቂያ ሊሰሩ እንደተዋዋሉ፣ ገባሽ ሳርዬ? ከእሷ ጋር ማስታወቂያ ሊሰሩ እንደተዋዋሉና ሪም ፋሲካ ሪምን በጭራሽ በምንም ነገር እንደማትፈልጋት፣ ገባሻ? የተባለውን ነው ያው እዚህ ጋር ምነግርሽ ስትለኝ ሪም ይሄን ያህል በዚህ ደረጃ ክፋትም የላትም። Live ላይ ነው ስለ ማስታወቂያ ደግሞ ያወሩት ፋሲካና ሪም live ላይ ነው፣ የተፈጠረ ነገር የለም። ስለዚህ አሁንም ቢሆን ይሄ ነገር አላህ ምስክሬ ነው፣ ስር ሰዶ ትልቅ ደረጃ ከመድረሱ በፊት እዚህ ደረጃ እንዳይደርስ ነው የምልሽ ሳሪ፣ ስር ሰዶ ትልቅ ደረጃ ከመድረሱ በፊት እናውራበት። ሌላ group ግቢ፣ ቦትም እናውራ፣ ሪም ባለችበት፣ ፋሲካ ባለችበት፣ ዙዙ ባለችበት ስላት የፋሲካ ጉዳይ እዚህ ውስጥ አይገባም። እኔ የፋሲካን ጉዳይ በምጨርሰው መንገድ ጨርሰዋለሁ። እኔ ከእሷ ጋር እነጋገራለሁ አለች። ስትል no ተነጋገሩ ብዬ ስላት ቆይሽ አሁን ከባሌ ጋር ምሳ እየበላሁ ነው፣ ምሳ በልቼ ልጨርስና እናወራለን። ሪምን ጀሀዙኝ አልኳት። ቦትም ላይ በኋላ ልናወራ ነው ጀሀዙኝ ምናምን አልኳት ማለት ነው። ሪምን ስላት እሺ ችግር የለውም ስራ ቦታ በሆነ የሆነ ሰዓት ወጥቼ አወራለሁ ችግር የለም አለች። ስላት አይ እኔ የማወራው ነገር የለኝም ቦትም ላይ ምንም አላወራም ከፋሲካ ጋር እኔ በምጨርሰው ጨርሰ ኢክራም መኖር አለባት። ኢክራም ባለችበት ነው እኔ በሪም ጉዳይ ላይ መነጋገር የምፈልገው በጣም ብዙ ነገር ስላለ አለች። Okay ነው okay። ግን ኢክራም ባትኖርም ግን የሁለታችሁ ነገር በዚህ ቢፈታ ደስ ይለኝ ነበረ። ካልፈለግሽና እንዲህ ከሆነ የምትፈልጊው ችግር የለውም በቃ እሺ ላይ ችግር የለውም። ኢክራም የምትመጣበትን ቀን ትምጣና ትነጋገራላችሁ፣ በአካልም ቢሆን ተገናኝታችሁ ብዬ ነገሩን በቃ በዚህ ተዘግቶ ነበር። ገባሻ? ግን በዚህ አሁን ደግሞ ትናንትና ይሄ ነገር ሲፈጠር እኔ በቃ ምንም ልደውልላትም ላወራትም አልቻልኩም። ምክንያቱም ፋሲካ ታለቅሳለች፣ ትንቀጠቀጣለች እና ነገሩ እዚህ እንዳይደርስ እኔ መጀመሪያ የቻልኩትን ጥሪ ያለው ሳርዬ እዚህ እንዳይደርስ ይሄ ደረጃም እንዳይሄድ እና አሁንም ቢሆን ሌላ ካለሽ ይሄ ተደራርግ ያለው ተብሎ ይሄ የሚያድር ጉዳይ አይደለም። ተዘግቶ ሁሉም ወደ ስራው ይሂድ ሳርዬ። እሷም ሪምም የርስቋን ትብላ፣ እቺ ምስኪንም ኑሯን ትኑርበት፣ ልጇን ታሳድግበት። ሁሉም እንትን ይበል። ዛሬ ሌላ ምትሺ ከሆነ አሁንም ሌላ እኔ እና አንቺ ያወራነውን ታውቂያለሽ። ግቢና ነገሩን በዚሁ እንዲፈታ አድርጊ። የኢክራም ጉዳይ ኢክራም አለችበት ለምትሉት ነገር ደግሞ ኢክራም መምጣቱ አይቀርም። ስትመጣ በውይይት መሀላችሁ ያለው ነገር ይፈታል። አሁን ግን ትልቁ point እዚህ ጋር ፋሲካ ነች። እቺ ምስኪን ነች የምታሳዝነው። ገባሽ አይደል? ሪምን ብትሆን የራሷን ርስቅ ነው። ሌላም ብትሆን የራሷ
ረጅ ይኸውልሽማ፣ ስለ ኢክራም ደግሞ ስለ እኔና ስለ ኢክራም፣ ኢክራም ስራውን አልፈልግም ብላ ስትለቅ ሳሪ ነበረች። ሳሪ ስለ እኔና ኢክራም ማታውቀው ጉዳይ የለም። ገባሽ? እኮ እሱን ነው የምልሽ። እንደው ሪም በድላት ነው ምናምን ብትል ያው ሰራለች።
ችግር የለም። አሁን እንደሆነ ታውቂያለሽ ሪም፣ አሁን የምንፈልገው እኛ ሌላም አንቺም ፋሲካም ተታትዋችሁ፣ በተለይ ፋሲካ እንድትተዋት ነው። ከዚህ ነገር ፋሲካ እንድታስወጧት ነው። መቼም አንድ ሰው እናት አለው፣ I mean እናት ነው፣ ልጅ አለ። ይችል ይሆናል። ሁለታችሁም ይቅርታ ተጠያይቃችሁ አፉ ተባብላችሁ መልካም ስራችሁን ብትሰሩ እንወዳለን፣ እንፈልቃለን።
እኔ ማሪ ይኸውልሽ ሳሪ፣ እኔ የምፈልገውን ነገር ልንገርሽ። ትምጣ ሪም እንዲያረገኛ ትበል፣ ከዛ በቃ ትተወኝ፣ እንዲህ ትተወኝ ሳሪ፣ እኔ እንድተወኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ከእሷ ምንም የምፈልገው ነገር የለኝም። እንድትተወኝ ብቻ ነው የምፈልገው። በቃ እንድትተወኝ።
ሳርጌ ደውይላለ ሌላ ታባርጉልኝ ታባርጉልኝ። እየተቆራረጥኩ ነው። ታባርጉ ለምንድን ነው እንደምቆራረጥ አላውቅም። የተቆራረጥኩ ነው።
እኔ እኮ ልንገርሽ ማሪ፣ ሌላን እኮ አንድ ቀን ሰላም ብያት አላውቅም። ማሪ ሰላም ብያት ሰላምታ ሰላም የለንም፣ hi hi የለንም እንዴ፣ hi ብያት አላውቅም። ሰላም ብያት አላውቅም። ወላሂ ላዚም ሰላም ብያት hi ብያት አላውቅም። ምን ብዬ ነው ለእሷ እኔ ነገር የምዶለው ወይስ ነገር የማስበው? ስለዚህ ሪም ይሄን አድርጋኛለች ላት ካለች እኔ እዚህ ይቅርታ ጠይቃታለሁ። ብቻ ትተወኝ ትተወኝ።
እሺ ቆይ አሁን ትምጣ እሷ። ሳሪ ደውይ፣ ሳሪ ደውይ። እኛ እንድትታረቁ ነው የምንፈልገው። እዚህ ጋር ከወዲያም ከወዲህም ለምትሉ ሰዎች እኛ ምንም የለንም፣ ምንም ነገር አንልም። አትደውሉ። ዋትሳፕ ላይ ያያችሁ አትደውሉ።
ይኸውልሽ ይሰማል ድምፅ?
አዎ።
እኔ መረጃ ለምትለው እንዳልኩሽ ነው። እኔ voice ኡን ስደልት ነበር። እኔ አንድ voice እንኳን እንትን አላልኩም፣ እንዲህ share ምናምን አላረኩም። እልቅዬ የካርሊፍቱን voice ብቻ ወደ ሪም share ያደረግኩት አለ። ሰውየው ደግሞ ካርሊፍቱ የላከልኝ አለ፣ አልደለተውም። ከዛ ውጪ ምንም እኔ እንደዚህ ለምን ይሄ ይመጣብኛል ብዬ እኔ አላሰብኩማ። ይሄ ነገር በእኔ ላይ ይደረጋል፣ ይሄ ነገር ታስቦ ይሄ already የታሰበ ነገር ነው። እኔ ግን አላወቅኩም። እና እኔ ምንም አይነት
የእሷን ደግሞ የፋሲካ ይኸውልሽ የፋሲካን ሰው surprise ሊያረጋት ማለት ነው። እኔ ማስታወቂያ ምናምን ብዬ አሰርቻት በልጇ ስም ላሰራላት ሰው ነው surprise ሊያረጋት የነበረው ማለት ነው። እኔ ጋር የመጡት ለ surprise ነው። ፋሲካ ታስታውሻለሽ? የልጅሽን ስም ስጠይቅሽ ሰው surprise ከአሜሪካ ብር አስገብቶ surprise ሊያረጋት ነው። ሁለተኛ ነገር ደግሞ ፋሲካን ጠየኳት። ከዚህ በፊት ማስታወቂያ ካወራሽ በቃ እኔ ኮንኮ የገባሁባት ይቅር አላልኩሽም? ፋሲካ ታዩ በቃ አላልኩሽም?
እሺ ሳርዬ ምን አለችሽ? እየተቆራረጥኩ ነው። ሳሪ ምን አለችሽ?
ልገባ ነው አለች። አሁን ልገባ ነው አለች።
እሺ እኔ ሳሪ እኛ አስታርቀን ነው የምንወጣው ዛሬ።
ምን መሰለሽ ሳርዬ፣ ፋሲካ በጣም በጣም የዋህነቷ ስለበዛ ብልጥ ሰው ብትሆን ይህን ሁሉ ነገር አይደርስባትም። ሁል ጊዜ በቃ በየዋህነት የምታደርገው ነገር ለዚህም ለዚህም ይጎዳታል። እና አሁን ከዚህ በኋላ ትምህርት ትማራለች፣ መማር አለባት። የምትሰራውን ነገር ማወቅ አለባት። አየሽ እና አሁን በመሀል እሷ እያለቀሰች ቤቷ ምንም ጭንቅላቷ መታመሙ አይቀርም። ሁላችሁንም ደስተኞች አትሆኑም።
በጣም በጣም።
ስለዚህ አንድ ቀን ለምን ይቺ ሴት ትታመማለች? የልጅ እናት ናት። ከልጇ ጋር ደስታ ለመውሰድ ነው።
ሳርዬ ኑረዲን ሙት እኔ ያልተኛውም ከትናንትና ጀምሮ ልጅቷ ላይ ጦሳ መጣሁ ብላ ረጁ ታውቃለች። ጦሳ መጣሁኝ ብዬ ማለት ነው። እንቅልፍ ስራ አልገባሁም ዛሬ።
ሁል ጊዜ ይቅርታ የሚጠይቅ ሰው የተበደለ ብቻ አይደለም፣ ተበድለሽም ይቅርታ መጠየቅ መልመድ አለብን። ምክንያቱም በቃ ከአንቺ ከፈጣሪ ነው የምታገኘው። የበደለሽ
ሳርዬ ይሄንን እኔም ይሄን አጠፋችብኝ ትበልና እኔ ይኸው በዚህ ሁላ ሰው እስቲ ይጉደልብኝ ይቅርታ ልጠይቃት ምን ችግር አለ?
ለፋሲካ ሲባል ለአንቺም ሆነ ለእንትን ፈውስ ነው። በቃ በሰላም ነው የምትተኙት። በቃ ነገሩን እዚህ ዛሬ ጨርሰ ነው እንሄድ። አንቺም ይሄ የመጣ ታሪክ ተውትና ከዚህ በኋላ ነገሩን አሳጥራችሁ ሰው እኮ ሲጣላ ባልና ሚስትም ሲጣላ እኮ አንተ መልካም አንተ ቆንጆ አትይውም። በቃ የሌለውን ስድብ ነው የምትሰድቢው።
ሌላ ነይ ግቢ ስፔሻል ነይ ጻፊ።
በቃ ስለተባባላችሁ ይሄ ቀላሉን ነገር ተውትና አሁን በፍቅር እንጨርሰው። በቃ ዛሬ ጨርሰን አንቺም ሳሪጌም ማለች ራጁም ሁላችሁም እዚህ ያላችሁ ለፋሲካና ሰላም ይፈጠር። ሳርዬ በቃ ፍቅር ይሁን። በቃ ጨርሰን ይቅር ይቅር አባብለናቸው ከዚህ በኋላ በ business share እየተደራረጋችሁ እናንተ ስንት እንዳለ እኮ ጎረቤት ለጎረቤት በቃ ምንም አይነካኩም። እኛ ሀበሻ ስንባል በቃ ምግብ ቤት ከጎን ለመክፈት ጫጫታ ነው። ምንድን ነው እንደዚህ ወሰደችብኝ፣ እንዲህ ሄደችብኝ። ይቅርብን ይሄ ነገር በቃ እግዚአብሔር ያንቺን እድል ማንም አይወስደውም። ሁላችን እየራሳችን አዎ፣ ይሄ እኮ በቃ mentality እንደዚህ ስለለመድን ነው እንጂ መቀባበል እንልመድ። እኔ ጋር የሌለው አንቺ ጋር ያለው እዛ መላክ፣ አንተ ደግሞ እሷ ጋር ሄድ። በቃ እንደዚህ ነው። በቀደም እኛ ወርቅ ልንገዛ ስንፈልግ የአንቺ ሪም ሪም ጋር አለ ሲባል የት ነው ንገሩን ስንል አልኤን ነው ተባለ። እየነገርኩሽ ነበረ። ምክንያቱም ሌላ ሰው ጋር ከምንሄድ የአንቺ እህታችን አንቺ ብትጠቀሚ አንቺ ጋር ብንገዛ ነው ደስ የሚለው። እና please ከፍቅር እንጂ ከጸብ የሚገኝ ነገር የለም። ፍቅር እንሆን ማለት ነው።
እኛ የምንፈልገው ሌላ ነይ ቶሎ።
እኔ ይኸውልሽ ሳርዬ ችግር የለውም እኮ አልኩሽ እኮ። እኔ እኮ ችግር የለብኝም፣ ምንም ችግር የለውም። እሪም እንደዚህ ያደረገችኝ የምትለውን ነገር ሁሉ clear ላድርግላት። ከዛ ስራዋን ትስራ፣ ስራዬን እሰራለሁ። ምን ያገናኘናል? ምንም ያገናኘን ነገር እኮ የለም። በቃ ምንም ያገናኘን ነገር የለም። ሳርዬ እኔ እናት።
አሁን ሌላ ነይ ግቢ፣ ሌላ ነይ ግቢ፣ ሌላ ነይ ግቢ፣ ሌላ ነይ ግቢ፣ ሌላ
አንድ ቁጥር እኮ የጻፈች ነው ሳሪ። ወይኔ
አንድ ቁጥር እያጻፈች ነው፣ አስገቢያት።
ስስባት እምቢ አለኝ። ስስባት እምቢ
እቹታለች። አንድ ቁጥር እየጻፈች ነው።
እስኪ ነይ ቶሎ። እኔ ራሱ እየቆራረጠኝ ነው፣ በጣም በጣም እየቆራረጠኝ ማርያምን። እሺ እየቆራረጠኝ ነው። በቃ እንትን እያለኝ እሺ።
Okay።
አሁን
አልሰማሁም። ከሳሎን ወደ ቤት እየነዳው ነበረ። Okay፣ አንቺ ማስታረቅ ነው የምትፈልጊው ሳሪ?
አዎ እንዴ ታዲያ ተታረቁ እንጂ ታዲያ ማጣላት ነው እንዴ የምንፈልገው? ወይ ጉድ! መታረቅ ነው እንጂ ታዲያ።
አዎ፣ ቆንጆ ነገር ነው። ለማንኛውም እዚህ ያላችሁ follow እያደረጋችሁ እሺ።
አሁን መጀመሪያ አዎ መታረቅም ነው ያለባችሁ። መታረቅ ነው ያለባችሁ። ቤተሰብ ናችሁ፣ አንደኛ ወዳጆች ናችሁ። እንዲሁም ደግሞ በቃ ምንም ቢሆን ምንም እናንተ ኢትዮጵያዊ ናችሁ። የመጀመሪያው ነገር ፋሲካን ከዚህ ነገር እንድታወጧትና ፋሲካ ያው በእንደዚህ አይነት ነገር ውስጥ እንዳትገኝ ነው ዋናው ቁም ነገር። ከዛ ደግሞ አንቺና ሪምን መታረቅም አለባችሁ። በቃ።
Yes, okay። እዚህ ጋር 13,500 ሰው ይታየኛል። እንዴት ናችሁ? ቅድም ተናድጄ ነበረ። It's okay፣ ያጋጥማል። ለማንኛውም ይህንን ነገር ልንዘጋ። I see this here ራጁ፣ I think ራጁ፣ how are you?
ቀጥ ያቀ
አለ አለ
Are here because I tell you inside call ፕሮግራም ይዘን ነበረ ታውቂያለሽ። Why you come here? Tell me why.
ሌላ ከቻልሽ
እየያዘኝ ነው። ታባርጉኝ ይዘኛል።
በአማርኛ።
እኔም follow ስታደርጉ ይለቃታል ይለቃታል። Okay, I ask something to ራጁ. Tell me ራጁ, answer for this.
ሌላ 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 አዳምጪኝ። በስነ ስርዓት እኛ እዚህ የተቀመጠው አንቺን ለማስ
እኔ እኮ ይኸውልሽ ሳሪ ሳሪ፣ no, no, no፣ አታቋርጪ።
ስሚ።
መጠየቅ መብት የለኝም። ተራዬ ነው አይደለም? ተራዬ ካልሆነ ተራዬ ልጠብቅ።
Okay አይደለም፣ በአማርኛ ጠይቂያት፣ ራጁን ጠይቂያት።
እንግሊዝኛ አልችልም ካለች ቀይርላታለሁ። It's okay ራጁ፣ እኔና አንቺ ቀጠሮ ነበረን አልነበረንም? በውስጥ
ቀጠሮ የነበረን እኮ እኔ ነግሬሽ አናግሬሽ ቦትም ላይ ሌላ
ስም ሳትጠሪ okay፣ የሰው ስም
አይ እሺ፣ ችግር የለውም። እሷ ትምጣና፣ እሺ፣ እሷ ትምጣና እሷ ባለችበት ነው መነጋገር የምፈልገው አልሽ። አሁን ደግሞ የፋሲካ ጉዳይ ነው፣ ገባሻ? የፋሲካ ጉዳይ ነው ያገናኛል። በዛውም ደግሞ ከሪም ጋር ስላለው ነገር ይሄ አንቺ ያልሽው ጊዜ ይፍታው ካልሽ በጊዜው እሷ ስትመጣ የምትነጋገሩት ይሆናል። ስለዚህ አሁን ትናንትና ፋሲካ ስለደረሰባት ነገር ስለሆነ እሱን ተወያዩ።
Okay.
Thank you.
አመሰግናለሁ። You welcome حبيبتي። Okay፣ ይሄ ነገር ቤተሰብ ይኸውላችሁ፣ እኔ ለሳራ አይደለም የማወራው፣ እዚህ ጋር ላለው አስራ ምናምን ሺህ ሰው ነው። እሺ፣ ይሄ ነገር እኔና እሷ ጸባለን ብሎ ካሉ okay፣ በውስጥ ደውላ ረጁ ሌላ ለፋሲካ እንደዚህ እንደዚህ ልከሻል። ይኸውላችሁ አሁን እዚህ ጋር ላለው ሰው እኔ አልታረቅም ብዬ ቦታ ሌላ ነገር እንዳታስቡ፣ ትንሽ ነገር ብያችሁ ልውጣ ብዬ ነው። እሺ፣ ያለው ትንሽ ነገር ረጁ እንደዚህ አለች፣ ሌላ እንደዚህ እንደዚህ ሆኗል ብላ ስትለኝ حبيبتي ምን ልጆች፣ እኔ እዚህ ጋር በነገራችሁ ይሄን ነገር እዚህ ጋር ቋጫለሁ፣ ግን አንዴ ስሜ ስላነሱት ነው እኔ እስከ መጨረሻ ሄዳለሁ የምለው። እሺ ቤተሰብ፣ እና እንደዚህ እንደዛ ብላ ብላለች እና ለእሷ አስረጃት አለች ለዝንቧ። ከዛ እኔ ለምንድን ነው ሰው ቤት ሰውን ጋር የምገናኘው? አልገናኝም። ይሄ ነገር ግልጽ ነው። ምንም ጥልፍልፍ ያለ ነገር የለም። ግድ ሰው ጋር ሰው ማውራት ካልፈለገ ወይንም ደግሞ መገናኘት ካልፈለገ እኔ ከሰው ጋር አልገናኝም፣ አልፈልግም። ሌላ ጉዳይ አለ ከሰው ጋር። ያቺ ልጅ እንደዚህ እንደዚህ ብለሻል ለሆነች ልጅ ብላ ስትለኝ ያቺ ልጅ ትምጣና በእሷ ፊት ነው የማወራው እንጂ group ሰርተን እናውራ ሲሉኝ አልፈልግም። የምን group ነው? ያ ሰው ይምጣ፣ ሰው የሌለበት አላወራም። ያቺ ልጅ ሀገር ቤት ነች። ያቺ ልጅ ትምጣና በእሷ ፊት እናወራለን። አበቃ። ስለ ፋሲካ ደግሞ ፋሲካ የማላቀው ወንድ እኔ እሷ የማታውቀው ወንድ ልኬ ከሆነ ያለውን ነገር ሙሉ መረጃ ታመጫለሽ። ማን የመጣው? ካሜራ አለ እዛ ጋር፣ አንቺ ጋር ስንሄድ ካሜራ አለ። እኔ አልሄድም አላልኩም እኮ፣ ካሜራ አለ። ያ ካሜራ ይወጣል። Okay፣ ማን ደውሎልሽ እንደወጣሽ ትነግሪያለሽ። አንቺ አሁን በግፊት ግፊት ራስሽን ከፎቅ ላይ ነው የጣልሽው አቤት። ስለዚህ ሙሉ መረጃ ፈልጋለሁ። እርቅ አልፈልግም። ምን አጥፌ ነው? የምንድን ነው እርቁ? ምንድን ነው እርቁ? ምንድን ነው ያጠፋሁት እኔ? ምንስ በምንድን ነው የሚታረቀው? What is this? እና ከዚህ ነገር ውጪ ሙሉ መረጃ ፈልጋለሁ። እንዳታቆሙት። ሙሉ መረጃ አንቱ፣ እኔ ሙሉ መረጃ ፈልጋለሁ። አንቺን ደግሞ ይሄ መራት ነው። ሰው ከጠለፈሽ መክሰስ አለብሽ። ለምንድን ነው እንትና ስከስ እንከሳለን እንዲህ እንዴት ይሆናል? ይሄ የሰው የህግ ሀገር ነው ትሉ የለ የላ ህግ ጋር ሄዱና ክሰሱ። ከዛ በኋላ ይውጣ እውነቱ። ለምንድን ነው የሆነን ስም እዚህ ጋር ጠርታችሁ አምጥታችሁ ከዛ የላ እንታረቅ? No፣ አንዴ ስም እስከጠራችሁ ድረስ ማስጨረስ አለባችሁ። አልታረቅም፣ ሀቁ ይውጣ። ማን ነው አንቺ ጋር የላኩት? ማን ነው የመጣው? ስልክሽ ማን ነው የደወለሽ? ይሄ መራት ነው ሀቢብቲ፣ እዛ ጨርቆስ አይደለም። ጨርሻለሁ። የምትፈልጉኝ ነገር አለ አሁን ሳሪ?
ያቆመኛል እንዴ? እያቆመኝ ነው፣ እያቆመኝ ነው። እኔ ጋር እየቆመ
እኔ follow አድርጉ። እኔ ስታደርጉ ይተዋል።
እያቆመኝ ነው እንዴ? እስኪ tap አድርጉኝ። ደግሞ 2500 ሰው ነው ያለው። ቆይ እያቆመኝ እየመሰለኝ ነበረ። እሺ እንትን ይሰማለሁ አልሰማም? እሰማለሁ።
ውሸት እንዳታወሪ ሳሪ፣ ውሸት እንዳታወሪ ያስጠነቀቀሽ ነው ቲክቶክ።
ትሰሚያለሽ እኮ።
እሺ ስሚ ሌላ አዳምጪኝ። ስሚ አለ አዳምጪኝ። በመጀመሪያ ደረጃ ማለት ነው ክብር የሚጀምረው ከራስ ነው፣ የመጀመሪያው ነገር ማለት ነው። ስለዚህ እኔና አንቺ እንድንከባበር ከፈለግሽ እኔን ማክበር አለብሽ። የዛኔ እኔ ዝቅ ብዬ አከብርሻለሁ። አንቺ እኔ ስታከብሪ ዝቅ ብዬ አከብር። ከዛ ውጭ ከፍ ዝቅ ለመባባሉ እኔ ምላሳም ሴት አይደለሁኝም። ነገር ግን ለሱ
እኔ አንቺን ይኸውልሽ ሳሪ መጀመሪያ
መጀመሪያ ልጨርስ፣ መጀመሪያ ልጨርስ፣ ስርዓት ይኑርሽ። መጀመሪያ ልጨርስ። በአንቺ ቤት መጣን፣ በማንም ቤት መጣን፣ በእኔም ቤት መጣን፣ እኛ ቤተሰቦች ስለሆን እህታማቾች ስለሆንን እንደዚህ አይነት
ሳሪ አዳሞች ለምን በውስጥ አትነግሩኝም? ለምን አልደወልሽልኝም?
መጀመሪያ አዳምጪ፣ መጀመሪያ አዳምጪ።
እሺ ሳሪ፣ እኔ እኮ ለዚህ ነው ታይ ከዚህ ነገር ውጪ ያልኩሽ። እኔና አንቺ እንጣላለን። ውጪ ከዚህ ነገር እጅሽ ነው። አሁን እንዳታነሱ ሙሉ መረጃ ሳራ ስታወሪ እመልስልሻለሁ። ስለዚህ እኔና አንቺ እንናገራለን። እኔ አንቺን መግፋት አልፈልግም። Please ውጪ ከዚህ ነገር።
በመቶ ነው እንደ አንቺም ሰውን የምታሳምኚው።
ውጪ ከዚህ ነገር ሳራ። እኔ ለአንቺ መመለስ አልፈልግም። ሌላ ጋውላለ ሌላ
ለምንድን ነው የማትመልሺው? አዳምጪ።
እኔ ከመለስኩልሽ አስቀይምሻለሁ። ምክንያቱም ማያገባሽ ነገር ነው።
ለምንድን ነው የምታስቀይሚኝ? ለምንድን ነው የምታስቀይሚኝ? ያን መናገር ነው መናገር ነው።
ሳሪ፣ Okay no።
አዳምጪ። አሁን አንቺ መናገር ነው ወይ ማስቀየም ብለሽ የምታምኚው? ያኔ እንደዚህ መለፍለፍ።
አንቺ አሁን ማለት ነው
መጀመሪያ አዳምጪ። እሷ ፋሲካ የመጣችው እኮ ለመጥፎ ነገር አይደለም። አንቺ እዚህ በመምጣትሽ
ለምን በውስጥ አላወራሽኝም? ለምን በውስጥ አላወራሽኝም? አታውቂኝም አንቺ እኔን ለምን ላይ
ወይ ጉድ! አዳምጪ፣ መጀመሪያ አዳምጪ።
ምንም አላዳምጥም። ውጪ ከዚህ ነገር ሳራ፣ ውጪ ውጪ። እኔ ወጥቻለሁ። ቤተሰብ ቻው።
ሰው ክብር አይወድለትም።
ሳሪዬ።
ወይ ሳሪ።
በቃ አይ ምንም እንትን አትበይ፣ በቃ ችግር የለም። በቃ ሰው ሲናደድ የሚያደርገው ነገር ስለማያውቅ በቃ ቀዝቀዝ ይበል ነገሩ። በቃ
እኔ እናንተ ፊትም ይህንን መናገር አልፈልግም። አንቺም አለሽ፣ ፋሲካም አለች፣ ሪምም አለሽ። ከዛ በተረፈ እዚህ 16,000 ሰው አለ። መጀመሪያ ሰው ነው የሚቀድመው። ጉልበትም አይደም ምንም ትርጉም የለውም።
ችግር የለም።
ሰው ነው፣ ሰው ነው፣ ሰው ከሰው ነው።
አይ ችግር የለም። አይዞሽ፣ ቀላል ነው። በቃ ይመለሳል ወደ እንትኑ። ተናዳ ይሆናል። በቃ እኛ ማሳለፍ አለብን። ፋሲክዬ አይዛችሁ።
ገለበጣችሁ ገለበጣችሁ። በጣም እያቆራረጠብኝ ነበር።
ደሩ ሳርዬ፣ እንግዲህ ይቅርታ፣ እውነት ይቅርታ።
ሁሉም አንድ አይነት እንትን ስላልሆነ ያው አንዱን ሲናደድ አንዱ መቀዝቀዝ ነው፣ አንዱ እንትን ሲል በቃ እየተቻቻልን ካልሆነ ሁላችንም አሁን ጮኸን ብንናገር የመረረ ነገር ስለሚመጣ በቃ።
ሳሪ ይኸውልሽ፣ ሳርዬ ሁላችንም ምላስ አለን እኮ፣ ማውራት እንችላለን።
ኧረ እናንተ ምንም እኔና ሳሪ የምንበቃ ነበረ። ግን ምንድን ነው ጥቅሙ? እንዲህ አሉ ነው የሚባለው እንጂ እንዳመጣሽ እኮ መናገር እኮ በኋላ መመለስም ይከብዳል።
አዎ፣ አንድ ነገር ልንገርሽ፣ ሰው መጀመሪያ ይሄ ጭንቅላቱ ሲከፈት ነው አፉ እንትን የሚለው፣ ገባሽ? እኔ በተአምር የሰው ውርደት አልፈልግም። ሰውም እንደዚህ እንዲቃለል አልፈልግም። ሰው ከሰው ነው። እንኳን ይሄ ቀርቶ ብዙ ነገር ይዳኛል። ምንም ችግር የለም። መጀመሪያ ሰውን ስታከብሪ ነው ሰው የሚያከብርሽ። ከዛ ውጭ እኔ ምላስ ምንም ምንም አይደለም። ምንም ማንም ሁሉም ምላስ አለው።